አንድ መሪ ቆራጥና ሀገሩን ከልቡ የሚወድ ከሆነ በ2 ዓመት ውስጥ ብቻ ታምር መስራት እንደሚችል ይህ ወጣት መሪ በተግባር አሳይቷል። ደሞዙ ከአንድ የአገሪቷ ጀነራል ደሞዝ እኩል ነው። በ2 ዓመት ውስጥ ብቻ 1100 ትምህርት ቤቶችን፣ አንድ ግዙፍ ሆስፒታልና ከ50 በላይ ተንቀሳቃሽ ክሊኒኮችን ገንብቷል። ሙሉ በሙሉ የሕዝብ የሆነ ግዙፍ ሕዝባዊ ባንክም አቋቁሞ ሥራ አስጀምሯል። በ2 ዓመት ብቻም ሀገሪቷ የራሷን ወርቅ ማምረት ችላለች። ከሞንትቪዲዮ እስከ ካምቤራ፣ ከኮሎምቦ እስከ ማራካሽ የዓለም ሕዝቦች በሙሉ ይህንን መሪ በእጅጉ ወደውታል። ከካስትሮ በኋላ በመላው ዓለም የተወደደ መሪም ሆኗል። ባለፉት በርካታ ዓመታት ከዓለም ፖለቲካ ርቃ የቆየችው ኩባም አምባሳደሯን ወደዚች ሀገር በመላክ ለዚህ ወጣት መሪ ያላትን ክብርና አድናቆት ገልጻለች። በቅርቡም በሀገሪቷ ኤምባሲዋን ለመክፈት ተስማምታለች። መላው አፍሪካውያንም የሀገራቸው መሪ ባይሆንም የዚህን ወጣት መሪ ስም ሳይጠሩ ውለው አያድሩም። ሙሉ ታሪኩን በመሿለኪያ ቲዩብ ያገኙታል።